ይህ በእንዲህ እንዳለ የአማራ ሕዝብ እንደ ጨቋኝ ሆኖ የተሳለው ትርክትን የማንቀበለው ለፖለቲካ ትርፍ ብለን አይደለም ሲሉ የሶማሊያው ክልል ርዕሰ መስተዳድር ሙስጠፋ መሐመድ ተናገሩ። የቀድሞው የአማራ ክልል ርዕሰ መስተዳድር አቶ ላቀ አያሌው በበኩላቸው የሶማሌንና የአማራን ሕዝብ በታሪክ የተሳሰረና በደም የተገመደ ሕዝብ ነው ብለዋል። የሶማሌና የአማራ ክልል የህዝብ ለህዝብ መድረክ ሐምሌ 14 ቀን 2011 ዓ.ም ተካሂዷል። ኢየሩሳሌም ሀረጋዊን ተጨማሪ አላት።
የአማራና የሶማሌ ክልል ህዝቦች የህዝብ ለህዝብ ውይይት ሐምሌ 14 ቀን 2011 ዓ.ም በባህር ዳር ከተማ ተካሄደ። የህዝብ ለህዝብ ውይይቱ መድረክ የሁለቱን ክልሎች ህዝቦች ሰላም፣ አንድነትና ለዘመናት የቆየ አብሮነታቸውን ለማጠናከር ያለመ ነው ተብሏል። በመድረኩም የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ባደረጉት ንግግር ኢትዮጵያን አንድ የሚያደርግ ሀገር፣ ህዝብና ሰብአዊ ማንነት እንዳላቸው ተናግረዋል። ኢትዮጵያ የበርካታ ብሔር ብሔረሰቦች ባህልና ታሪክ የሚገኝባት የብዝሃነት ስብጥር የሚስተዋልባት ሀገር መሆኗንም አንስተዋል። ብሔራዊና ሀገራዊ ማንነት አንዱ የሀገሪቱ ደጀንና ዋልታ መሆኑን በመገንዘብ በጋራ በማስተሳሰር የህዝቦችን ፍትሐዊ ተጠቃሚነት ማረጋገጥ ይገባልን ብለዋል። ምክትል ርዕሰ መስተዳደሩ በንግግራቸው የጋራና ብሔራዊ ማንነት ተፈጥሯዊ ተቃርኖ እንዳላቸው በማስመሰል በህዝቦች መካከል ጽንፈኝነትን በመፍጠር የሀገርን ሰላም የሚያውኩ አካላት መኖራቸውን ጠቅሰዋል። በመሆኑም እያንዳንዱ ግለሰብ በያገባኛል መንፈስ እነዚህን አካላት ሊከላከላቸው ይገባልን ብለዋል። ብሔርተኝነትና ጽንፈኝነት በሀገሪቱ አደጋ መሆናቸውን በመገንዘብ በህግ የበላይነት በመምራት የሀገራችንን ሰላም ማስቀጠል ይገባል ነው ያሉት። የአማራ ህዝብ እንደ ጨቋኝ ሆኖ የተሳለው ትርክትን የማንቀበለው ለፖለቲካ ትርፍ ብለን አይደለም፣ በተጨባጭ ትርክቱ የተሳሳተ ስለሆነ ነው ያሉት ምክትል ርዕሰ መስተዳደሩ በንግግራቸው ወቅት። የአማራ ክልል ምክትል ርዕሰ መስተዳደር አቶ ላቀው አያሌው በውይይቱ መድረክ ላይ ባደረጉት የመክፈቻ ንግግር የሁለቱ ክልሎች ህዝቦች በታሪክ የተሳሰሩና በደም የተገመዱ ግንኙነት ያላቸው መሆናቸውን ተናግረዋል። በውይይቱ መድረክም በሁለቱ ክልሎች ህዝቦች ታሪካዊ፣ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ግንኙነት ዙሪያ የሚያተኩር ጥናታዊ ጽሑፍ ቀርቦ ውይይት ተካሂዶበታል። በመድረኩም በሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ የሚመሩ 100 የሚሆኑ ልኡካንና ከአማራ ክልል ምክር ቤት የተውጣጡ 200 የሚሆኑ አባላት ተሳትፈዋል። ልኡካኑ በባህር ዳር በነበራቸው ቆይታም በባህር ዳር ዩኒቨርሲቲ የተማሪዎች ምርቃት ስነ ስርዓት ላይ ታድመዋል። የጣና ሐይቅን ታሪካዊ ስፍራዎችንም ጎብኝተዋል።